ስለ ተወዳጁ አርቲስት ዕፀ ሕይወት አበበ የማናውቃቸው አምስት ነገሮች። ይህ ታማኝ ሚዲያ ነው። ገና ልጅ እያለች ከቤተሰቡ አልፎ የሰፈሯ ሰዎች እቺ ልጅ ሞዴል ነው የምትሆነው ይሉ ነበር። በተለይ ደግሞ አቀማጥለው ያሳደጓት አያቷ ባገኙት አጋጣሚ ሁሉ አንቺ እኮ የዓለም ቆንጆ ነሽ ይሏት ነበር። ታዲያ ይህ ሁሉ ሙገሳ ገና በልጅነቷ ወደ modeling ሕይወት እንድትገባ ተነሳሽነትን ፈጠረላት። ይህንን ህልሟን ለማሳካት በ16 ዓመቷ Miss School of Modeling የተባለ የ modeling ትምህርት ቤት ለ8 ወር ኮርስ ለመውሰድ ተቀላቀለች። በዛም እያለች ብዙም ሳትቆይ በትምህርት ቤት ውስጥ አሉ ከሚባሉት ሞዴሎች ተርታ መመደብ ችላለች። ረዘም ያለው ቁመቷና ጠየም ያለው መልኳ በቀላሉ የሰውን ዓይን ይይዛሉ። በዚህም ምክንያት ለተለያዩ ስራዎች ሞዴል የሚፈልጉ ሰዎች ቀዳሚ ምርጫቸው ያደርጓት ነበር። ገና በልጅነቷ ታዋቂነትን የተጎናጸፈችው የዛሬዋ እንግዳችን ምህዳሯን በማስፋት በተለያዩ ሙዚቃ ክሊፖች፣ የቴሌቪዥን ድራማዎች፣ ፊልሞችና ማስታወቂያዎች ላይ ሰርታለች። ከዛም ባሻገር በተለያዩ ሀገራት በመሄድ አገራችንን አስተዋውቃለች። በተለያዩ የበጎ አድራጎት ስራ ላይም አሻራዋን አሳርፋለች። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃዎችን የሚያቀርበው ቻናላችን ለዛሬም ስለ ሞዴል ተዋናይና ፕሮዲሰሯ ዕፀ ሕይወት አበበ ላያውቋቸው ይችላሉ ብለን ያሰብናቸውን አምስት ነገሮች ይዘን ቀርበናል። ተከታተሉ። ለቻናላችን አዲስ ከሆኑ subscribe የሚለውን በመጫንና የደወል ምልክቷን on በማድረግ አዳዲስ መረጃዎች ማግኘትዎን ያረጋግጡ። አምስተኛ፣ የቪዲዮ ክሊፕ ላይ ባዶ ራቁት በሚባል ደረጃ መስራቷ። ዕፀ ሕይወት አበበ modeling በጀመረችበት ሰዓት ተፈላጊነቷ በጣም ጨምሮ ነበር። ተወዳጅ የሆኑ የተለያዩ የቪዲዮ ክሊፖችን ሰርታለች። ከሰራቻቸው ክሊፖች በአንዱ ላይ ለሀገራችን ባልተለመደ መልኩ በጡት ማስያዣና በፓንት በመሆን ጃኮዚ ውስጥ በውሃ እየተራጨች ታይታለች። ይህም የዘፈን ክሊፕ ሳምቮድ ሆኜሽ መከታ እያለ የዘፈነበት ነው። በዚህም ክሊፕ ላይ ታዋቂ ሙዚቀኞች እነ ጆኒ ራጋ፣ ላፎንቴን፣ ታደለ ሮባና ብርሃኑ ተዘራ ይገኙበታል። በገንዳ ላይ ሴቶችን ባዶ ራቁት በሚባል ደረጃ በጡት ማስያዣና በፓንት ማስጨፈር በውጭ ሀገር በተለይም በአሜሪካ በራፕ ሙዚቃ ክሊፕ ላይ የተለመደ ነው። ለምሳሌ ያክል እነ ቱፓክ፣ ኔሊ እና 50 ሴንትን መጥቀስ ይቻላል። የሳምቮድ ሆኜሽ መከታ የሚለው ዘፈን በሀገራችን ለመጀመሪያ ጊዜ በእንደዚህ አይነት ሁኔታ የተሰራ ሲሆን በጊዜውም ተወዳጅነት ቢያገኝም ብዙዎችን አከራክሯል። በሀገራችን የሙዚቃ ክሊፖች ላይ ሞዴሎቹን መጠቀም የተለመደ ቢሆንም አሰራሩ ግን የሀገራችንን ባህልና ወግ የጠበቀ ነው። የዚህ የሳምቮድ ክሊፕ ግን የሀገራችንን ባህልና ወግ ባልጠበቀ በሚባል ደረጃ የተሰራ ነው። ብዙ በእድሜ የገፉ ሰዎች አይ ይሄ ትውልድ ተበላሸ እስከ ማለትም ደርሰው ነበር። አራተኛ፣ በጋብቻዋ ዕለት ያደረገችው አስደናቂ ነገር። ዕፀ ሕይወት አበበ ከቀድሞ ባለቤቷ ተስፎ ስንታየው ጋር የተጋቡት ግንቦት 23 2004 ዓ.ም ነው። በጋብቻቸው ዕለትም ለየት ያለ አስደናቂ ነገር አድርገዋል። ይሄም በሀገራችን እንደተለመደው የምሳ ፕሮግራሙን ከተጠሩት እንግዶች ጋር ከማሳለፍ ይልቅ በአንድ ማዕከል ውስጥ ካሉ የጎዳና ተዳዳሪዎች ጋር በመሆን ነበር ያሳለፉት። ይህ ተግባር የሚመሰገንና ብዙዎችን ያስደነቀ ሲሆን በተለይም ባለቤቷ እሷን ከማግባቱ በፊትም በዚህ ተግባር ይታወቃል። ሁሌ ሰኞ ማታ ሲሆን ወደ ቦሌ ድልድይ በማቅናት የጎዳና ተዳዳሪዎችን እራት ያበላል። ከዕፀ ሕይወት ጋርም ከተጋቡ በኋላም ይህ ተግባሩ አልተቋረጠም ነበር። እንደውም ከእሷ ጋር በመሆን በተጠናከረ ሁኔታ የገፋበት ቢሆን እንጂ። የሰርግ የምሳ ፕሮግራማቸውን ከጎዳና ካሉ ልጆች ጋር ካሳለፉ በኋላ በጣም አነጋጋሪ ወደ ነበረው የሂልተን ሆቴል ዝግጅታቸው አቅንተዋል። የሂልተን ሆቴል ፕሮግራማቸውም ራሱ በጣም ለየት ያለና ብዙዎችን ያነጋገረ ነበር። በሀገራችን የሰርግ ስነ ስርዓት ከምግብ ፕሮግራም በኋላ ዝም ብሎ በልቶ ሄደ እንዳይባል ወይም በመጠጥ ሞቅታ ታዳሚው ከመቀመጫው በመነሳት ትከሻው እስኪወልቅ ጨፍሮ አዝናንቶ ይወጣል። የዕፀ ሕይወት ሰርግ ግን እንደዚህ አልነበረም። ከራት ፕሮግራሙ በኋላ ብዙዎችን ያስደመመ ነገር ተፈጠረ። እንግዶቹ እንደተቀመጡ ሙሽሮቹና ሚዜዎቹ በመነሳት አዳራሹን በጭፈራ ደመቁት። በተለያዩ የውጭና የሀገር ውስጥ ዘፈኖች ሙሽሮቹ ለብቻቸውና ከሚዜዎቹ ጋር በመሆን ለሀገራችን የመጀመሪያ በሚባል ደረጃ የሰርጋቸውን ምሽት ራሳቸው እየጨፈሩ አድምቀውት አሳልፈዋል። ሶስተኛ፣ ከባሏ ጋር ስትፋታ የወሰደቻቸው ንብረቶች። በፍቅር የተጀመረ ትዳር እንደ ሰብለ ወንጌልና በዛብህ እስከ መቃብር ላይዘልቅ ይችላል። በትዳር ውስጥ ብዙ አለመግባባቶች ሊፈጠሩ ይችላሉ። ከዛም አልፎ አብሮ ለመኖር ሊያዳግት ይችላል። የዛኔ ወደ ፍቺ ማምራቱ አይቀርም። የዕፀ ሕይወት አበበና የተስፉ ስንታየው ትዳርም ግንቦት 23 2004 ዓ.ም የተጀመረ መጋቢት 15 2009 ዓ.ም ላይ ፍጻሜውን በፍቺ ተጠናቋል። ምንም እንኳን ፍቺው በፍርድ ቤት መጋቢት 15 2009 ዓ.ም ውሳኔ ቢያገኝም እንደሷ ገለጻ ከዛ በፊት ለአንድ ዓመት ከ6 ወር ተለያይተው ይኖሩ እንደነበር ተናግራለች። በትዳር ዘመናቸውም ሁለት ልጆችን ወልደዋል። የተለያዩ ቢዝነሶችን አንድ ላይ አፍርተዋል። ፍቺው ታዲያ በፍርድ ቤት ሲጸድቅ የንብረት ክፍፍል ዋነኛው ጉዳይ ነው። በፍርድ ቤት ውሳኔ መሰረት ታዲያ ዕፀ ሕይወት በአዲስ አበባ ከተማ የንግድ ኮንዶሚኒየም ቤት፣ ኤክስካቫተር ትራክተር፣ አሁንም በድጋሚ ኤክስካቫተር ትራክተር፣ ቶዮታ መኪና እና ከተስፎ ስንታየው የቀድሞ ባለቤቷ የሚሰጥ 1 ሚሊዮን 350 ሺህ ብር ስታገኝ፣ ተስፎ ስንታየው ደግሞ አዲስ አበባ ከተማ ውስጥ 465 ካሬ ቦታ፣ አዲስ አበባ ከተማ ቦሌ ክፍለ ከተማ የንግድ ኮንዶሚኒየም ሱቅ፣ ኤክስካቫተር ትራክተር፣ መሬት መጠቅጠቂያ ማሽንና ሲኖትራክ መኪና አግኝቷል። የወለደቻቸው ልጆች በተመለከተ የፍርድ ቤት ውሳኔ በሳምንት 4 ቀን እናት ጋር እንዲሆኑና በሳምንት 3 ቀን አባት ጋር እንዲቆዩ አዟል። ሁለተኛ፣ ባሏ የጋብቻ ጥያቄውን ፕሮፖዛሉን ያቀረበበት አስደናቂ ሁኔታ። የቀድሞ ባለቤቷ ተስፎ ስንታየው አሜሪካ ሀገር በሚኖርበት ሰዓት በፕሮሞተርነት ከተለያዩ አርቲስቶች ጋር የኮንሰርት ፕሮግራሞችን ያዘጋጅ ነበር። በዚያም እንደነ ዳዊት መለሰ፣ ጎሳዬ ተስፋዬ፣ ኃይልዬ ታደሰና ሸዋንዳኝ ኃይሉ ጋር ከስራ ባልደረባነት አልፎ ጓደኛሞች ለመሆን ችለዋል። ወደ ሀገሩ ኢትዮጵያ ተመልሶ በኮንስትራክሽን ዘርፍ የተለያዩ የኮንስትራክሽን ማሽኖች በማከራየት ኑሮውን በዚህ ያደርጋል። በዚህ ስራ ላይ ያለ ነበር ዕፀ ሕይወትን በፍቅር ጠብ ያደርጋት። የመጀመሪያ ትውውቃቸውም እንዴት እንደሆነ ስታስረዳ መኪና እየነዳች ቦሌ ኦሎምፒያ የትራፊክ መብራት ላይ ስልክ እያነጋገረች ትራፊክ ስላየች ደንግጣ ስልኩን ትዘጋዋለች። ታዲያ ዞር ስትል የወደፊት የቀድሞ ባሏ ፈታ ብሎ ስልክ ሲያናግር ታየዋለች። በዛች ቅጽበት ምን አይነት እድለኛ ሰው ነው ጣጣ የሌለበት ስትል በውስጧ ታደንቀዋለች። ከዛም ወደ ፒኮክ በማቅናት በመኪና ውስጥ እያለች የመኪናዋ መስኮት ይንኳኳል። ዞር ብላ ስታየው ቀደም ብላ ያደነቀችው ሰው ነው። አካባቢው ግርግር እንደሆነና እንደማይመቸው ጠቅሶ ስልክ ቁጥሯን እንድሰጠው ይለምናታል። እሷም ሰጥተው እየተደዋወሉ ከዛም እራት እየተበላ ወደ ፍቅር እንደገቡ ትናገራለች። በፍቅር የሆነ ጊዜ ካሳለፉ በኋላ ወደ ጋብቻ ማምረቱ አይቀሬ ነው። ታዲያ ሁሉን ነገር ለየት ማድረግ የሚፈልገው የቀድሞ ባለቤቷ ብዙዎችን ባስደነቀና ባነጋገረ ሁኔታ የጋብቻ ጥያቄውን አቅርቦላታል። እሱም ከጓደኛዋ ጋር በመመሳጠር መጀመሪያ ወደ ተዋወቁበት ቦሌ ኦሎምፒያ ይዟት እንድትወጣ ይነጋገራሉ። በተባባሉበት ቀን ከጓደኛዋ ጋር በመኪና ወደ ቦሌ ኦሎምፒያ ያቀናሉ። ልክ መጀመሪያ በተያዩበት ቦታ ላይ የመኪናውን መስኮት አንኳኩቶ እንድትወጣ ካረገ በኋላ ብዙ ሕዝብ ባለበት ተንበርክኮ የታገቢኛለሽ ጥያቄውን አቅርቦላታል። እሷም ድንጋጤና ደስታ ውስጥ ሆና እሺ ብለዋለች። ይህንን አስገራሚ ሁኔታ በስልክ ተቀርጾ ወጥቶ በተለያዩ ሚዲያዎች የመነጋገሪያ ርዕስ እንደነበር ማስታወስ ይቻላል። አንደኛ፣ በትምህርት ቤት ቆይታዋ ብዙ የፍቅር ጥያቄ ማስተናገዷ። ዕፀ ሕይወት አበበ የመጀመሪያ ደረጃ ትምህርቷን በአፍሪካ አንድነት፣ የሁለተኛ ደረጃ ትምህርቷን ደግሞ በመድኃኔዓለም ትምህርት ቤት ተከታትላለች። የሁለተኛ ደረጃ ተማሪ እያለች በተለይ የ10ኛ ክፍል ትምህርቷን ለማቋረጥ ጫፍ ደርሳ ነበር። ከቁንጅናዋ ባሻገር በዛ ሰዓት በጣም ገና የወጣችበት ጊዜ ነበር። ታዲያ ከቤቷ ወጥታ ትምህርት ቤቷ ስትሄድ የትምህርት ቤቱ በር ላይ ጎረምሶች ተኮልኩለው ይጠብቋት ነበር። በፍቅሯ የተነደፉት ጎረምሶች በተደጋጋሚ ጊዜ ስለሚያስቸግሯት ወደ ትምህርት ቤት የምትሄድባቸው ጊዜያት በጣም ጥቂት ነበሩ። ከዛም አልፎ ትምህርቷን ለማቋረጥ ጫፍ የደረሰችበት ጊዜ እንደነበር በሰጠችው ቃለ ምልልስ ላይ ተናግራለች። በክፍል ውስጥም በርካታ የፍቅር ጥያቄዎች በደብዳቤና በአካል ይደርሳት ነበር። በምሳ ሰዓት ክፍል ውስጥ ስለማትገኝ ተደውሎ ወደ ክፍሏ ስትመለስ ከ desk ስር በርካታ ደብዳቤዎች ማግኘት ለእሷ የተለመደ ነበር። ከዛም አልፎ ፍቅሩ የባሰባቸው የዴስኩ መቀመጫ ላይ የተለያዩ የፍቅር ጥቅሶችን ይጽፉላት ነበር። በሀገራችን በሁለተኛ ደረጃ ተማሪዎች ፍቅርን በዚህ መልኩ መግለጽ የተለመደ ቢሆንም የዕፀ ሕይወት ግን ቁንጅናዋና ታዋቂነቷ ተደምሮ የተለየ እንዲሆን አድርጎታል። ከፍቺው በኋላ ዕፀ ሕይወት ቦሌ መድኃኔዓለም ከአዲስ ኮፊ ወረድ ብሎ ዘመግ የሚባል ካፌና ሬስቶራንት የከፈተች ሲሆን በአሁኑ ሰዓት social media ላይ ባላት እንቅስቃሴ ለማወቅ እንደተቻለው ጊዜዋን በስፖርት፣ የተለያዩ ሀገሮችን በመጎብኘትና ከልጆቿ ጋር እንደምታሳልፍ ለማወቅ ተችሏል። ታማኝ ሚዲያ ለዕፀ ሕይወት አበበና ለልጆቿ ረጅም ዕድሜና ጤናን እየተመኘ እርስዎም የዕፀ ሕይወት አድናቂ ከሆኑ ይህንን ቪዲዮ like ና share በማድረግ ለወዳጅ ዘመዱ ያጋሩ። ሌሎች ፕሮግራሞች እንድትከታተሉ እየጋበዝን እኛ በዚሁ አበቃን። ቸር ሰንብቱ።